ሰላም ቤተሰቦች፣ እንዴት ናችሁ? በዚህኛው ቪዲዮ mention ተደርጌያለሁ። ስለዚህ ቪዲዮን አዳምጡትና መልሱን ልሰጣችሁ ሞክራለሁ።
ውድ ቤተሰቦቼ እና ጓደኞቼ ቲክቶክ እንዴት ናችሁ? ዛሬ እንደ አጋጣሚ ሆኖ አንድ ላም ነበረችኝ እና እንዴት እንደሆነ አላቅም። በዛ በግራ ጎኗ በኩል ሆዷ ላይ መነፋት አላት አትሉም። ከዛ ደግሞ በጣም ነው እንደዚህ ታመነዥጋለች እና አረፋ ነገር አላት። አንገቷን ቀና ማድረግ ይቸግራታል። እስቲ እርባታው ላይ ያላችሁ ሰዎች እስቲ ምን advice ታደርጉኛላችሁ? ምን ትመክሩኛላችሁ? ፔኒስትሪፕ ሰጥቻታለሁኝ፣ አይቨር ተሰጥቷታል፣ ቫይታሚንም ተሰጥቷታል። ይሄ multivitamin የሚባለው እሱ ተሰጥቷታል። እና እስቲ እርባታ ላይ እንደዚህ አይነት ተመሳሳይ case የገጠማችሁ ካላችሁ ወይም ደግሞ vet ኦች ካላችሁ እባካችሁን እርዳታችሁ ያስፈልገኛል እና ላሜን ላትርፋት፣ እባካችሁ እርዱኝ።
ይቺ ላም እንግዲህ የታመመችው የሆድ መነፋት በሽታ ወይም ደግሞ frothy bloat የምንለው ነው። መነሻውም እድገታቸው ያልጨረሱ መኖች ናቸው። ለምሳሌ alfalfa፣ ዝሆኔ grass እንዲሁም ደግሞ ሌላ በባዶ ሆድ ምጥን መኖ መስጠት፣ እነዚህ ሆድ መነፋት ሊያስከትል የሚችሉ የመኖ አይነቶች ናቸውና ስለዚህ ሆድ መነፋቱ እንዴት ነው የሚፈጠረው? ይህ እነዚህ የተበሉ መኖዎች ሆድ ውስጥ foam ይፈጥራሉ፣ አረፋ ይፈጥራሉ። ያ የተፈጠረው አረፋ ወዴትም አይሄድም፣ እዛ ውስጥ ይጠራቀምና ሳምባንና ልብን ወደፊት ይገፋል። ወደፊት ሲገፋ ላሟ ቀና ማለት አትችልም። ጭንቅላቷ ዝቅ አድርጋ ነው በአፏ አረፋ እየደፈቀችና የምትቆመው። ለመንቀሳቀስም ፈቃደኛ አይሆኑም በዚህ አይነት በሽታ የተጠቁ። ስለዚህ ወደ መፍትሄ ስንመጣ መፍትሄው ምንድን ነው? አንደኛ mineral oil፣ ይሄ ፈሳሽ ዘይትን መጨመር ነው። በሱ እምቢ የሚል ከሆነ ምንድነው ማድረግ አለብን? The last option surgery መስራት ነው። ቀዶ ጥገና ሰርተን እዛ ውስጥ የተጠራቀመው foam እና መኖዎችን መልሶ ከወጣ relief አድርገን ማዳን እንችላለን። ይህ ቪዲዮ የቆየ ይመስለኛል። በጊዜው ብንደርስ ማዳን ይቻል ነበረ። ባለላሚቷ እስቲ ላሟ ምን ላይ እንደደረሰች comment ላይ ጻፊልኝ። በጣም አመሰግናለሁ።